بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. ሼክ ሳልሕ አልፈውዛንን አቂደቱ ተውሂድ ጀምረን 12ኛው ክፍል ላይ ደርሰናል። ባለፈው 11ኛው ክፍል ላይ ሰባቱን የላኢላሃ ኢለላህ ሽሩጦች ወይም መስፈርቶችን ተመልክተናል። ዛሬ የምንጀምረው ወሹሩጡ ሸሃደቲ አነ ሙሐመድን ረሱሉላህ የሚለው ላይ ነው። ወሹሩጡ ሸሃደቲ አነ ሙሐመድን ረሱሉላህ መስፈርቶቹ ደግሞ ሙሐመዱን ረሱሉላህ ብለን ስንል መስፈርቶቹ በመጀመሪያ ደረጃ አልኢዕቲራፉ ቢሪሳለቲሂ በነቢዩ ሰለላሁ ዐለይሂ ወሰለም መልእክት ማመን ነው። እሳቸው ይዘው በመጡት ነገር ማመን ነው። ኢዕቲቃዱሃ እሷን ማመን መቋጠር ነው። ባጢነን ፊል ቀልቢ በቀልብ ውስጥ ይህንን ነገር ማመን ነው። የእሳቸውን ሪሳላ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከአላህ ተባረከ ወተዓላ የተላኩ መልእክተኛ መሆናቸውን አምኖ የተላኩበትን መልእክት ደግሞ መቀበል ነው። ሁለተኛው ኑጥቁ ቢዛሊክ ማመን ብቻውን አይበቃምና ኑጥቅ ያስፈልገዋል። ቢዛሊክ በዚህ መናገር ማመን ብቻውን ሰዎችን አማኝ አያደርግም። ያኒ በውስጥ ማመን ብቻ ማለት ነው። በውስጥ ማመን ብቻ ሰዎችን አማኝ ቢያደርግ ኖሮ እነ ፊርዓውንም አማኝ ይሆኑ ነበር። ይህንን አሳልፈን ነበር። ወልኢዕቲራፉ ቢሂ ዛሂረን ቢሊሳን ኢዕቲራፉ ቢሂ በሱ ማመን ነው። ዛሂረን ቢሊሳን በግልጽ ባንደበት። ሶስተኛ አልሙታበዓቱ ለሁ እሳቸውን መከተል ነው። ቢአን ያዕመለ መከተል ሲባል ምንድን ነው? ቢአን ያዕመለ ሊሰራ ነው። ቢማ ጃአ ቢሂ እሳቸው በመጡበት ነገር ማለት ነው። ባመጡት ነገር ሚነል ሐቂ ከእውነት ወየትሩካ ሊተው ነው ደግሞ ማ ነሃ ዐንሁ ሚነል ባጢሊ ከከለከሉት ባጢል ነገር ደግሞ ሊርቅ ነው። ነቢዩ ዓለይሂ ሰላቱ ወሰላምን መልእክተኛ ናቸው ብሎ ከተቀበለና ከመሰከረ በኋላ አንድ ሰው ይህ ነገር ሊከተለው ይገባል። ከከለከሉት መጥፎ ነገር እየራቀ እንደገና ወደ ጠቆሙት መልካም ነገር ደግሞ ሊቀርብና ይህንኑ ሊፈጽም ይገባል። ካልሆነ የእሳቸውን ንግግርና የተራውን ሰው ንግግር አንድ ያደረገ ሊመስል አይገባም። አማኝ ምርጫ ሊኖረው አይገባም በነቢዩ ዓለይሂ ሰላቱ ወሰላም ንግግር ላይ ማለት ነው። ወማ ካነ ሊሙእሚንን ወላ ሙእሚነትን ኢዛ ቀደ አላሁ ወረሱሉሁ አምረን አን የኩነ ለሁሙል ኺያረቱ ሚን አምሪሂም። ለወንድ አማኞች ለሴት አማኞችም አይገባም አላህና መልእክተኛው ከፈረዱ በኋላ ከነገራቸው ምርጫ ሊኖራቸው አይገባም በጭራሽ ነው። አራተኛው ተስዲቁ ፊማ አኽበረ በተናገሩት ነገር ላይ እውነት ማለት ነው መቀበል ነው። እንግዲህ እንዲህ አይነቱ ነገር ላይ ምንድነው ስራ የማይከተለው ተግባር የማይከተለው ነገር ይሆናል። በአካል የማይሰራ ነገር ይሆናል አንዳንዴ። በዚህ ጊዜ ከኛ የሚጠበቀው ምን ይሆናል? በልብ ማረጋገጥ እውነት ነው ብሎ መቀበል። ለምሳሌ ስላለፈ ነገር ተናግረዋል ዓለይሂ ሰላቱ ወሰላም፣ ስለሚመጣ ነገር ተናግረዋል ሰለላሁ ዐለይሂ ወሰለም። ይህንን ነገር መቀበል ነው። ሚነል ጉዩብ አልማዲየቲ ስላለፉ ሩቅ ነገሮችና ወልሙስተቅበለቲ የሚመጡ የሚሆኑ። አምስተኛው ደግሞ መሐበቱሁ እሳቸውን መውደድ ነው። አሸደ ሚን መሐበት ነፍስ ከነፍስ በበለጠ ውዴታ ነፍሳችንን ከምንወደው በበለጠ ነቢዩን ዓለይሂ ሰላቱ ወሰላም ልንወድ ይገባናል። ወልማሊ ወልወለድ ከገንዘብም ከልጅም ወናሲ አጅማዒን ከሰዎችም ባጠቃላይ። አንድ ሰው የእሳቸው ውዴታን ማስቀደሙ የሚታወቀው ምንድነው? የእሳቸውን ትእዛዝ ሲያስቀድም ነው።
ነፍስያ የምትፈልገውን ነገር እየተወ የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ የሚያስቀድም ሲሆን፣ የቤተሰብ ፍላጎት ከእሳቸው ትእዛዝ ባልተጣጣመ ጊዜ የቤተሰብን ነገር ትቶ የእሳቸውን የሚያስቀድም ከሆነ፣ እሱ ቢጥመውም ባይጥመውም የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ወደፊት እያደረገ እሱ ራሱን ነፍስያውን ተጎታች ካደረገ ይህ ነቢዩን ዓለይሂ ሰላቱ ወሰላም ከነፍሱም ከቤተሰቡም አስቀድሞ አስበልጦ ወዷል። ወልማሊ ወልወለዲ ወናሲ አጅመዒን። ስድስተኛውና መጨረሻው ተቅዲሙ ቀውሊሂ ንግግራቸውን ማስቀደም ነው። አላ ቀውሊ ኩሊ አሐድ በማንኛውም ንግግር ላይ ማለት ነው። የማንም ንግግር ከነቢዩ ዓለይሂ ሰላቱ ወሰላም ንግግር ሊቀደም አይገባም በጭራሽ። እሳቸው ከተናገሩ በኋላ ደግሞ የእሳቸውን ንግግር የሚነቅፍ ንግግር ማንም ይናገረው ማን ውድቅ ሊደረግ ይገባዋል። ይህ ነው እንግዲህ ጠንካራ ሙታብዓ ብሎ ማለት። ወልዐመሉ ቢሱነቲ በእሳቸውም ሱና መስራት ነው። የውዴታ ምልክትም ይህ ነው እንጂ አንድ ሰው ስሜቱን እየተከተለ ያሻውን እየሰራ መረጃዎች ከስሜቱ ጋር በሄዱ ጊዜ እየተቀበለ ስሜቱን በነቀፉ ጊዜ ደግሞ እየጣለ እንዲህ አይነቱ አካሄድ ተገቢ ያልሆነና አማኞች በጣም ሊርቁት የሚገባ የጥመት አካሄድ ነው። ቀጥለን እንግዲህ ራቢዓን ሙቅተዳ ሸሃደተይን፣ ሁለቱ ሸሃደተይን የሚያስፈርዱት ምንድን ነው? ሁለቱ ሸሃደተይን ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ሙቅተዳ ሸሃደት ያን ላኢላሃ ኢለላህ የሚለው ሁወ እሱ ተርኩ ዒባደቲ ማ ሲወላህ፣ ከአላህ ውጭ የሚመለከውን ነገር በአጠቃላይ መተው ነው። ይህ ነው ላኢላሃ ኢለላህ፣ ይህን ያስፈርዳል። ላኢላሃ ኢለላህን ስናምንበት፣ ስንናገረው፣ ተግባር ላይ ስናውለው እንዲህ አይነቱ ነገር ይከተላል። ተርኩ ዒባደቲ ማ ሲወላህ ሚን ጀሚዕ ልማዕቡዳት፣ አጠቃላይ ተመላኪዎች። ይህ ደግሞ አልመድሉሉ ዐለይህ ቢነፊ ነው። በሱ ላይ መድሉል ተጠቁሟል። ዐለይህ በሱ ላይ ቢነፊ በነፊ ማለት ነው። ነፊዩ ወደዚህ አመላክቷል ማለት ነው። ደሊሉ ምንድነው? ነፊዩ ነው። ይሄ መድሉል ይባላል። ተጠቋሚው ተስመልካቹ ማለት ነው። ወሁወ እሱ ቀውሉና ላኢላሃ ብለን የምንለው ላኢላሃ ብለን በምንል ጊዜ ከአላህ ውጭ የሚመለክን ነገር በሙሉ እንክድበታለን፣ እናርቀዋለን፣ እነፈየዋለን። ወዒባደቱላሂ አንዱ ይሄ ሲሆን ሁለተኛው ወዒባደቱላሂ ወሕደህ አላህን ብቻውን ማምለክ ነው። ላ ሸሪከ ለሁ ለሱ ተጋሪ የለው። ይህ ደግሞ አልመድሉሉ ዐለይሃ ቢልኢትባት በእሷ ላይ ተጠቁሟል። በምን በኢትባቱ ማለት ነው። ወሁወ ቀውሉና ኢለላህ የሚለው ነው። ዒባዳን በአጠቃላይ ለአላህ ተባረከ ወተዓላ ብቻ እንድናሰብት የሚጠቁመው የኢትባቱ ክፍል ነው። ይሄ ኢለላህ ባለፈውም አንስተነው ነበረ። ሁለቱ ሩክኖች ሊሟሉ ይገባቸዋል። ካልሆነ ማስበት ብቻ ከሆነ ነፍዩ ከሌለ ይህ ሙሽሪኮች የሄዱበት አካሄድ ነው። ብዙ የሽርክ ሰዎችም የሚሄዱበት አካሄድ ነው። ፈከሲሩን ብዙ ሚመን የቁሉሃ ከሚላት ይችን ንግግር ከሚናገራት ማለት ነው። ዩኻሊፉ ይጻረራል፣ ሙቅተዳሃ እሷ የምታስፈርደው ነገር ይጻረራል። ፈዩስቢቱ ኢላህየተ አምላክነትን እኮ ያሰብታል፣ አልመንፍያ የተነፈየችውን ልልመክሉቂና ለፍጡራን ወልቁቡር ወልመሻሂድ ለቀብሮች ለመሻሂዶችም እንደዚሁ ለአንዳንድ አምልኮች የሚሰበሰቡባቸው ቦታዎች ናቸው መሻሂድ ብለን የምንላቸው። ወጠዋቂት ለጣዖቶችም ጣዖት ምን እንደሆነ አሳልፈናል ሁለት ሶስት ይመስለኛል፣ ወላሁ አዕለም። ወልአሽጃር ወልአሕጃር ለዛፎችም ለድንጋዮችም እንደዚሁ ያሰብታል። ወሃኡላኢ እነዚህ እዕተቀዱ አመኑ አነ ተውሒዳ ተውሒድ እኮ ቢድዓ ነው ብለው አመኑ። ወአንከሩሁ ተቃወሙት ዐላ መን ደዓሁም ኢለይህ ወደሱ ወደዚህ ተውሒድ የጠራቸው ላይ ማለት ነው። ወዓቡ አነወሩ ዐላ መን አኽለሰ ልዒባደተ ሊላህ ዒባዳን ለአላህ ተባረከ ወተዓላ ብቻ ጥርት ያደረገ ላይ አነወሩ። ብዙ ቦታዎች ላይ እንደሚባለው ማለት ነው። እንግዲህ ሙቅተዳ ሸሃደተይንን ጀምረን ሙቅተዳ ሸሃደት ያን ላኢላሃ ኢለላህን ተመለከተን።
እንግዲህ ላኢላሃ ኢለላህ ብለን ስንል ላኢላሃ ኢለላህ የምታስፈርደው ነገር ምንድን ነው? አላህን በብቸኝነት ማምለክ፣ ከአላህ ውጭ የሚመለከውን ነገር በሙሉ ደግሞ መጣልና መተው ነው። ይህ ነው ትክክለኛው የላኢላሃ ኢለላህ ፍችም። እንግዲህ ወሙቅተዳ ሸሃደቲ አነ ሙሐመድን ረሱሉላህ እሳ ጣዓቱሁ እሳቸውን መታዘዝ ነው። ተስዲቁሁ እውነት ማለት ነው፣ ማመን ነው። እሳቸውን በሚናገሩት ነገር ላይ ቅድም እንዳልነው አንዳንዴ የማይሰራ ስራ ይሆናል። በዚህ ጊዜ ከኛ የሚጠበቀው ምንድነው? በልባችን እውነት ነው ብሎ ማመንና ይህንን ነገር በልብ መቋጠር ነው። ወተርኩ ማ ነሃ ዐንሁ ከሱ የከለከሉትን ነገር መተው ነው። ወልኢክቲሳሩ ዐለ ልዐመሊ ቢሱነቲሂ ማጠር ነው። ዐለ ልዐመሊ ቢሱነቲ በሱናቸው መስራት ላይ ኢብቲዳዕ ቢድዓን መተው፣ ወተርክ መተው ማ ዐዳሃ ከሷ ውጭ ያለው ሚነል ቢድዒ ወልሙሕደሳት ከቢድዓ ከአዲስ ከመጤ ነገሮች በሙሉ፣ ወተቅዲሙ ቀውሊሂ የእሳቸውን ንግግር ደግሞ ማስቀደም ነው። ዐላ ቀውሊ ኩሊ አሐድ ማንም ንግግር ላይ የእሳቸውን ንግግር ማስቀደም ነው። ይህንን ካልን እንግዲህ ኻሚሰን ነዋቂዱ አሸሃደተይንን እንመለከታለን። እነዚህን ሁለት ትልልቅ ምስክርነቶች የሚያፈርሱ ነገሮች አሉ። እነዚህን የሚያፈርሱ ነገሮች በመጥቀስ ሼክ ሙሐመድ ብን አብዱል ወሃብ የመጀመሪያው አይደሉም። ከእሳቸው በፊት በርካታ ፉቃሃዎች ተቀድመዋቸዋል። ይህንን ነገርም ቁርአንና ሐዲስ ላይ እናገኘዋለን። ግን ለምሳሌ እዚህ ላይ የተጠቀሱት ሼክ ሙሐመድ ብን አብዱል ወሃብ የጠቀሷቸው ናቸው። ይህ ግን ምንድን ነው? ይሄ ለሐስር አይደለም። ለይሰ ዐላ ሰቢል ሐስር በመገደብ መልኩ ሳይሆን ብዙ ጊዜ የሚከሰቱትና አደገኛ የሆኑትን መጥቀሳቸውን እዚህ ላይ መጨረሻ ላይ ይገልጹታል። ይህንን ነገር ዞሮ ዞሮ ነዋቂድ ብሎ ማለት ምንድን ነው? ጀምዕ ናቂድ፣ ነጠላው ናቂድ ነው፣ አፍራሽ ማለት ነው። እስልምናን የሚያፈርሱ ነገሮች ናቸው። ሊአነ ሸሃደተይን እሺ፣ ነዋቂዱል ኢስላም፣ ነዋቂዱል ኢስላም ይሄ የእሷ ነዋቂዱል ኢስላም እስልምናን የምታፈርስ ነች። ነዋቂዱ ሸሃደተይን ብለን ልንለው እንችላለን። አንዳንድ ፉቃሃዎቻችን ደግሞ አስባቡ ሪዳ እያሉ ይጠቅሷቸዋል። አላህ ይጠብቀን ከሪዳ፣ ከእስልምና ከመውጣት አላህ ይጠብቀን። እስልምናችንን በምላስ በመጥፎ ስራ ከማፍረስ አላህ ይጠብቀን። ኻቲማችንን አላህ ያሳምረው። እጅግ በጣም አሳሳቢ ነገር ነው። በዚች ምድር ላይ ከሪዳ አንጻር ከእስልምና ከመውጣት አንጻር ሌላው ሙሲባ በሙሉ እጅግ በጣም ቀላል ነው ማለት ይቻላል። ይህ ሙሲባ ግን እጅግ በጣም ከባድ የሆነ ሙሲባ ነው። አላህ ኻቲማችንን ያሳምረው። አላህ ኻቲማችንን ያሳምረው ዘንድ ደግሞ ዛሬ በአቅማችን መልካም ስራዎች ላይ ልንረባረብ ይገባናል፣ ልንሽቀዳደም ይገባናል። هي نواقض الإسلام لأن الشهادتين هنا እዚህ ላይ الشهادتين هنا هما اللتان እነዚያ ናቸው። يدخل المرء አንድ ሰው የሚገባባት بالنطق በመናገር بهما በሁለቱ في الإسلام እስልምና ላይ የሚገባባት ናት። والنطق بهما በእነሱ መናገር እኮ اعتراف ማመን ነው بمدلولهما እነሱ በሚያመላክቱት ነገር ማለት ነው። ቅድም የጠቀስናቸው ነገሮች ናቸው። والتزام بالقيام بما تقتضيانه والتزام ደግሞ መያዝ ነው፣ አጥብቆ መያዝ ነው። بالقيام በመፈጸም بما تقتضيانها እነሱ ሁለቱ የሚያስፈርዱትን ነገር በመፈጸም ደግሞ አጥብቆ መያዝ ነው። በራስ ላይ ግድ ማድረግ ነው። من أداء شعائر الإسلام የእስልምና ሸዓኢሮችን መፈጸም፣ የእስልምና ሸዓኢሮችን ምልክቶችን መፈጸም። በእርግጥ ይህ ሲባል ሁሉ ነገር በአንድ ሰው ሊፈጸም ይገባዋል ማለት አይደለም። አንዳንድ ጉዳዮች ለምሳሌ ትልልቅ ቢሆኑም እንኳን ከእስልምና ባይፈጸሙም ከእስልምና እንደማያስወጡ የተነገሩ ነገሮች አሉ፣ እንደ ጾምና የመሳሰሉ ነገሮች። ግን ይህንን የማይፈጽም ሰው ትልቅ አደጋ ላይ መሆኑ ግልጽ ነው። اعتراف بمدلولهما والتزام طيب فإذا أخل بهذا الالتزام እንግዲህ በዚህ التزام أخل ካጎደለ ማለት ነው። እንግዲህ ይህንን ነገር አጥብቆ በመያዝና በመፈጸም ላይ ካጎደለ فقد نقض التعهد ቃል ኪዳኑን እኮ አፍርሷል። الذي تعهد به በሱ ቃል ኪዳን የገባበትን حين نطق بالشهادتين በሸሃደተይን በተናገረ ጊዜ። እንግዲህ በሸሃደተይን በሚናገር ጊዜ የገባው ቃል ኪዳን አለ። ያም ምንድነው? ሁለቱ ሸሃዳዎች ሁለቱ ምስክርነቶች የሚያስፈርዱትን ነገር ሊፈጽም ነው። ሳይፈጽም በቀረ ጊዜ ግን ምን ይሆናል? ይህ ሰው ያንን ቃል ኪዳኑን አፈረሰ ይባላል፣ ከእስልምና ወጣ ይባላል። ግን ቅድም እንዳልነው ሸዓኢር እስላም ውስጥ እስልምና ምልክቶች ብለን የምንላቸው አንዳንድ ጉዳዮች አሉ። እነሱ ባልተፈጸሙ ጊዜ ሁሌም ካፊር ይሆናል ለማለት አይደለም። ونواقض الإسلام ይህ የእስልምና አፍራሽ ነገር እንግዲህ በጣም ጥንቃቄ የሚሻ ነገር ነው። ምክንያቱም እስልምናችንን የምንጠብቅበት ጉዳይ ስለሆነ አጥብቀን ልንማረው አጥብቀን ልንረዳው የሚገባ ነገር ነው። ونواقض الإسلام የእስልምና አፍራሽ ነገሮች كثيرة ብዙ ናቸው። قد عقد لها الفقهاء በእርግጥ እኮ ፉቃሃዎች ቋጥረውላታል። في كتب الفقه የፊቅህ ኪታቦች ላይ بابا خاصا ልዩ የሆነ ባብ ልዩ የሆነ ርዕስን አዘጋጅተውለታል። سموه ጠሩት باب الردة ብለው ጠርተውታል። የሪዳ ባብ ብለውታል። ከእስልምና የመውጣት አላህ ይጠብቀን። وأهمها አሳሳቢዋ በጣም ትልልቆቹ ማለት ነው 10 نواقض 10 አፍራሾች ናቸው። ذكرها شيخ الإسلام محمد بن عبد الوهاب رحمه الله في قوله እንዲህ በማለት አውስቶታል አሉ። እንግዲህ በተለይ መጀመሪያ እና ሁለተኛ ላይ የሚጠቀሱት ነገሮች ብዙ ቦታዎች ላይ የሰማናቸውና ያየናቸው ነገሮች ናቸው። መጀመሪያው እንግዲህ አፍራሽ ነገር እስልምናን የሚያፈርስ ነገር ማለት ነው አሽርኩ ሽርክ ነው። في عبادة الله አላህን በማምለክ ላይ ሽርክ ነው። قال الله تعالى إن الله አላህ سبحانه وتعالى لا يغفر أن يشرك به በሱ ማጋራትን አይምርም በጭራሽ ነው። ويغفر ይምራል ما دون ذلك ከዚህ በታች ወይም ከዚህ ውጭ ያለውን لمن يشاء ለሻው ለፈለገው ሰው ነው። وقال تعالى إنه ነገሩ من يشرك بالله በአላህ የሚያጋራ فقد حرم الله በእርግጥ አላህ እርም አድርጓል عليه الجنة በሱ ላይ ጀነትን እርም አድርጓል። ومأواه النار እሳትም መዘውተሪያው መኖሪያው ነው። وما للظالمين من أنصار ለበዳዮች ከረዳት ምንም የላቸውም ነው። ومنه ከሱ ውስጥ ብለን ስንል ከምኑ ሽርክ في عبادة الله الذبح لغير الله ከአላህ ውጭ ለሆነ ነገር ማረድ ነው። ማረድ ሲባል ይሄ على سبيل التقرب ነው። ለመቃረብ ተብሎ የሚታረደው እርድ ነው። የዒባዳው እርድ ነው። የዒባዳው እርድ ነው ከእስልምና የሚያስወጣው እንጂ አንድ ሰው ለምሳሌ እንግዶችን ለማስተናገድ ቢያርድ ለነሱ አረደ አይባልም። ይህ ለነሱ አረደ አይባልም። ይህ ለመቃረብ ተብሎ የሚታረደው እርድ የዒባዳ የሆነው እርድ ነው ከእስልምና የሚያስወጣው። كالذبح للأضرحة ለደሪሖች በቀብር ላይ ለተገነቡ ነገሮች ማረድን ይመስል፣ أو الذبح للجن ወይ ደግሞ ለጅን ማረድ ይመስል። ጅን እንግዲህ ቀለብን አስለምደውታል። በአመታት ለምሳሌ ጥቅምትን የጥቅምት ወርን ጠብቀው ሊሆን ይችላል። አንዳንድ ቦታዎች ላይ ይህ የጥቅምት ወር የተለመደ ነው። ወር ጠብቀው ሊሆን ይችላል። አልሙሂም ብቻ ግን ለሱ የሚገብሩት ነገር አላቸው። ይህ ከእስልምና ጠቅልሎ የሚያስወጣ ነገር ነው። ሁለተኛው መንጀዓለ ያደረገ ነው በይነሁ በይነ አላህ በሱና በአላህ መካከል ወሳኢጥ መካከለኞችን ያደረገ ነው። እነዚህ መካከለኞች ደግሞ የድዑሁም ወየስአሉሁም ይለምናቸዋል፣ ይጠይቃቸዋል። አሸፋዓተ ምልጃን ማለት ነው። እንግዲህ የመልእክተኞች መካከለኝነት ዑለሞቻችን እንደሚጠቅሱት ምንድነው? ከአላህ ተባረከ ወተዓላ የመጣን መልእክት ወደ ሰዎች በማስተላለፍ ነው። ወደ ሰዎች በማስተላለፍ ይሄ ነው መካከለኝነታቸው የነሱ እንጂ አንዳንዶች የሚያስቡት አይነት መካከለኝነት እዚህ ላይ የለም፣ ሸሪዓችን ላይ ማለት። ይሄም ምንድነው? እንደዚህ እየተለመኑ ምልጃን እየተለመኑ ችግር መከራን እንዲያነሱ እየተለመኑ እንዲህ አይነቱ መካከለኝነት በጭራሽ በፍጹም የማይታሰብና በሸሪዓችን የሌለ ነው። ወየስአሉሁም ሸፋዓ ሸፋዓን ይለምናቸዋል። ወየተወከሉ ዐለይሂም በእነሱ ላይም ይመካል። እንደዚሁ ተወኩልም ከምንድነው ተውሂድ ክፍል ነውና ፈኢነሁ የክፉር ኢጅማዓን ይሄ ደግሞ በኢጅማዕ ዑለሞች በተስማሙበት መልኩ ማለት ነው ተስማምተዋልና የክፉሩ ከሃዲ ይባላል ነው። ሶስተኛው መን ለም ዩከፊር አልሙሽሪኪና ሙሽሪኮችን ካፊር ብሎ ያላለ ነው። ሙሽሪኮችን በከሃዲነት ያልፈረጀ። ومن يشك في كفرهم በእነሱ ክህደት ደግሞ የሚጠራጠር ማለት ነው። أو صحح مذهبهم ወይ ደግሞ የእነሱን መዝሀብ የእነሱን መንገድ ትክክል ያለ። እንግዲህ እዚህ ነዋቂድ ላይ በጣም አስፈላጊ ብለን የምንላቸው ቦታዎች ላይ ቆም ብለን ዑለሞች ያሉትን ነገር በዝርዝር ለማየት እንሞክራለን ኢንሻአላህ፣ እጅግ በጣም ጠቃሚና አስፈላጊ ስለሆነ ማለት ነው። እዚህ ላይ አንዳንድ ተክፊሮች የሚጠቀሙበት እንትን ነው ይህ አገላለጽ እንግዲህ أو صح مذهبهم كفر ክዷል ነው። እነሱ ምንድነው የሚሉት እንግዲህ ይሄው ሼክ መሐመድ ብን አብዱል ወሃብ ሙሽሪኮችን ካፊር ብሎ ያላለ ሰው ራሱ ካፊር ነው ብለው ይላሉ። ዑለሞቻችን ለእነዚህና ለመሰል ነገሮች መልስ በሚሰጡ ጊዜ ራሳቸውን ከእስልምና ያጠሩ ያገለሉ ግለሰቦች በግለሰብ ደረጃም ካፊር ሊባሉ ይገባል፣ በቡድን ደረጃም ካፊር ሊባሉ ይገባል። እነዚህን ግለሰቦችና ቡድኖች አንጃዎች ካፊር ብሎ ያላለ ሰው ራሱ ካፊር ነው፣ ምንም ጥርጥር የለው። በተጨማሪ ደግሞ ዑዝር ሊሰጥ ወይም ዑዝር ሊሰጥበት አይገባም የሚባል ቦታ ከሆነም እንደዚሁ ማለት ነው። ነገር ግን አንዳንድ ቦታዎች ላይ የሽርክ ሁኔታዎች ቢፈጸሙም ዑዝር የሚሰጥበት ሁኔታ ካለ እዚህ ቦታ ላይ ካፊር አላልክምና ካፊር ነህ ተብሎ ሊባል እንደማይገባ ዑለሞቻችን ይጠቅሳሉ። ለምሳሌ ሸይኹል እስላም ኢብኑ ተይሚያ ረሕመቱላሂ ዐለይሂ በግለሰብ ደረጃ ማክፈር በጣም ጥንቃቄን እንደሚሻ የተለያዩ ቦታዎች ላይ ይጠቅሳሉ። ይህንን በሚጠቅሱ ጊዜ አንዳንድ ቦታዎች ላይ ምን ብለዋል? ሁሌም የሚያስታውሱት ሐዲስ እንዳለ ግልጽ ያደርጋሉ። ይሄም ሐዲሱን ቡኻሪ ዘግበውታል። አንድ ወንጀልን ያበዛ የነበረ ሰው ነበረ። ይህ ሰው መጨረሻ ወደ ሞት በተቃረበ ጊዜ ለቤተሰቦቹ ምን አላቸው? እንግዲህ ከሞትኩኝ አካሌን አቃጥላችሁ ፈጩትና ባህር ላይ በትኑት አለ። ለምን? አላህ እኔን መቀስቀስ ወይም መሰብሰብ ቢችል ማንንም ያልቀጣውን ቅጣት ይቀጣኛል ብሎ አለ። እዚህ ንግግር ውስጥ ምንም ጥርጥር የሌለው ኩፍር ይገኛል። ይህም ምንድነው? የአላህን ችሎታ የአላህን ቁድራ መጠራጠር ነው። እኔን መቀስቀስ ቢችል ወይም መሰብሰብ ቢችል ብሎ ሲል ይህ ምን የሚያመላክት ነገር ነው? የአላህን ቁድራ መጠራጠሩን የሚያመላክት ነገር ነው። አላህ Subhanahu Wa Ta'ala ይህንን ሰው ይጠይቀዋል። ለምንድን ነው እንዲህ ያደረግከው ብሎ ሲል አንተን ፈርቼ ነው ብሎ ይላል። አላህ Subhanahu Wa Ta'ala ይምረዋል። እነ ሸይኹል እስላም እንደጠቀሱት ይህ ሰው በመሀይምነቱ ነው ይህንን ምህረት ያገኘው። ስለዚህ በመሀይምነት የሚሰሩ ነገሮች ምህረትን ሊያስገኙ ይችላሉ፣ ዑዝርን ያሰጣሉ ነው። ግን ዑዝር ሲሰጥ በአጠቃላይ መልኩ ለሁሉም ሽርክ የፈጸመ ሁሉ ዑዝር ይሰጠዋል ማለት እንዳልሆነም እነ ኢብኑ ዑሰይሚን ደጋግመው ያወሳሉ። ተቅሲር የሚባል ነገር ሊኖር አይገባውም። ለምሳሌ የመማር ሁኔታ ተመቻችቶለት እያለ ሳይማር እንደዚህ አይነት ነገሮች ላይ የወደቀ ሰው ዑዝር አይሰጠውም ብለው ይላሉ። ነገር ግን መማር ይፈልጋል ሰውየው መማር ይፈልጋል። መማር ቢፈልግም እንኳን እዛ አካባቢ ሊያስተምሩት የሚችሉ ሰዎች እንደዚህ አይነት ነገሮች የሸሪዓ አካል መሆናቸውን የሚነግሩት ናቸው። በዚህ ጊዜ ዑዝር ይሰጠዋል፣ ዑዝር ይሰጠዋል። ሼክ ሱለይማን አልሩሐይሊ አንድ ነገር ይጠቅሳሉ። አንድ ቦታ ላይ አንድ ሰው ነበረ። ይህ ሰው የተለያዩ ኹራፋቶችን ይነግሩታል፣ ሽርክያት ናቸው። እንግዲህ እነዚህን ነገሮች በምሰማ ጊዜ ተውብቶ ነው ተመልሶ ነው የሚያወራው ይህንን ነገርና የሌላ ሀገር ዜጋ ነው፣ ከነሱ ወጣ ያለ ነው። አልሙሂም ይህ ሰው ይላል እነዚህ ነገሮችን ሳምን የነበረው ወድጄ አልነበረም ይላል። በቃ እኔ ማመን አልፈልግም፣ ነገር ግን ከውስጤ ጋር ታግዬ ራሴን ማሳመን እፈልጋለሁ። ምክንያቱም እስልምና ይሄ ነው በቃ ተብሎ ተነግሮኛል። ስለዚህ የግድ ራሴን ለማሳመን እጥር ነበረ። ኋላ ላይ ግን ከጃሚዓ የወጡ ተማሪዎች አላህ ጀዛቸውን ይክፈላቸውና ይሄ ነገር ባጢል መሆኑን ሲያስተምሩን፣ ተውሂድን ሲያስተምሩን ነገሩ ገባኝ እና ያንን ሁሉ ተውኩኝ ብሎ ይላል። እንደዚህ አይነቱ ሰው ዑዝር እንደሚሰጠው ዑለሞቻችን ይናገራሉ። ስለዚህ እንዲህ አይነቱ አይፈለግበትም እዚህ ላይ ይላሉ። አራተኛው መን اعتقد ያመነ አነ ሀዲየ ገይር ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ሀዲ መንገድ ውጭ ያለ መንገድ አክመሉ ሚን ሀዲህ ከሳቸው ሀዲ ከሳቸው መንገድ የሞላ ነው ብሎ ያለ እንግዲህ አንድ ነገር አክመሉ ሚን ሀዲህ ከሳቸው መንገድ የሞላ ነው ብሎ ያለ አው ወይ ደግሞ የበለጠ ነው እያለ ነው እንግዲህ አው አነ ወይ ደግሞ አነ ሑክመ ገይሪህ ከሳቸው ውጭ ያለ ፍርድ አሕሰኑ ሚን ሑክሚ ከሳቸው ፍርድ የበለጠ ነው ብሎ ያለ ሰው ከለዚነ እንደነዚያ ይፈድሉነ ሑክመ ጠዋጊት የጣጉቶችን ሑክም እንደሚያስበልጡት የሰው ልጅ የጻፈውን ሁሉ የጣጉት ህግ ብለን ልንለው እንችላለን። ሸሪዓችን የሚጻረረውን ማለት ነው። ሸሪዓችንን የሚጻረረውን ህግ አላ ሑክሚ ረሱል ሰለላሁ ዐለይሂ ወሰለም በነብዩ ፍርድ ላይ የሚያስበልጠው ልክ እንደሚያስበልጠው ማለት ነው። እንዲህ አይነቱ ወይፈድሉና የሚያስበልጡም እንደዚህ ሑክመ አልቀዋኒን የቀኖናን ህግ ማለት የሰው ልጅ የጻፈውን ዘመናዊ ህግ ማለት አላ ሑክሚ ልእስላሚ በእስልምና ፍርድ ላይ የሚያስበልጥም ይህ ሰው ከእስልምና ወጥቷል ይላሉ። እዚህ ላይ ቆም እንላል። እዚህ ላይ የተፈለገው ነገር ምንድነው? ሸሪዓችን የመጣ ፍርድ አለ። ሸሪዓችንን የሚጻረር የጣዖት ህግ ይኖራል። ይህ ህግ ዘመናዊ ወይም አሁን የመጣው ህግ በሰዎች የተጻፈው ህግ ከሸሪዓችን ህግ ይበልጣል ብሎ ያለ ሰው ምንም ጥርጥር የለውም ይበልጣል በማለቱ ብቻ ከእስልምና ይወጣል፣ ባይፈርድበትም ባይፋረድበትም። አንዱ ነገር ይህ ነው። እዚህ ላይ ግን መፍረድ የሚባለው ነገር ላይ በአጠቃላይ መልኩ ሙሉ በሙሉ ከእስልምና ያስወጣል እንደማይባል ዑለሞቻችን ይገልጻሉ። እዚህ ላይ የተለያዩ አህዋሎች፣ ሁኔታዎች ይኖራሉ። ሁኔታዎችን በተወሰነ መልኩ እያሳጠርን ለማየት እንሞክራለን። እዚህ ላይ የተለያዩ ሰዎች ይኖራሉ። በመጀመሪያ ደረጃ ቅድም እንደጠቀስነው አንድ ሰው ሸሪዓችንን የሚጻረረው የዘመናዊ ህግ ወይም የሰው ልጅ የጻፈው ህግ የጣዖት ህግ ይበልጣል ከሸሪዓችን ወይም ከነቢዩ ሰለላሁ ዐለይሂ ወሰለም ህግ ይበልጣል ብሎ ካለ ከፈረ፣ ምንም ጥርጥር የለውም ክዷል። ምክንያቱም ከእስልምና እያስበለጠ ነው፣ ከእስልምና ውጭ ያለውን ህግ ማለት ነው። በሁለተኛ ደረጃ ደግሞ እኩል ነው ብሎ ካለም እንደዚሁ ከእስልምና ይወጣል። ያው ነው፣ ያኛውም ይሄኛውም ልዩነት የለውም አይበላለጥም ብሎ ካለም ከእስልምና ይወጣል። ሁለቱም ይወጣሉ ባይፈርዱበትም ባይፋረዱበትም። በሶስተኛ ደረጃ ደግሞ አንድ ሰው የሸሪዓችን ህግ ይበልጣል፣ ነገር ግን በዘመናዊው ህግ ደግሞ መፍረድ ይቻላል ብሎ አለ። ሸሪዓችንን በሚጻረር ህግ የነቢዩን ዓለይሂ ሰላቱ ወሰላም በሚጻረር የነቢዩን ህግ በሚጻረር ህግ መፍረድ ይቻላል ብሎ አለ። ይህም ኩፍር ነው። ይህም ክህደት ነው። ከእስልምና ያስወጣል። በምን ይቻላል በማለቱ አላህ Subhanahu Wa Ta'ala ወመን ለም يحكم بما أنزل الله فأولئك هم الكافرون ያለው አላህ ባወረደው ነገር የማይፈርድ ፈኡላኢከ እነዚያ ሁሙል ካፊሩን ከሃዲያን ናቸው ብሏቸዋል። ግን ይሄ ክህደት ከእስልምና የማያስወጣ ክህደት እንደሚሆን ወይም ሊሆን እንደሚችል እነ ኢብኑ አባስ የገለጹበት አጋጣሚ አለ። ሌሎችም ከሰለፎቻችን ማለት ነው። በአራተኛ ደረጃ የምንጠቅሰውና ከእስልምና የማያስወጣው ግን ምንድን ነው? ይህ ዘመናዊ ህግ ከእስልምና ህግ ያነሰና የእስልምና ህግም ይህንን ህግ የሚበልጠው ነው። እስልምናን ህግ ያስበልጣል። በተጨማሪ ደግሞ በዘመናዊ ህግ መፍረድ አይቻልም፣ ክልክል ነው ብሎ ያምናል። ነገር ግን በጉቦ ምክንያት ሊሆን ይችላል፣ በሌሎች የዱንያ ጥቅሞች በመታለል ሊሆን ይችላል። እንዲህ አይነት ነገሮች ውስጥ ይገባል፣ መፍረዱ ማስፈረዱ ውስጥ ማለት ነው። ይህ ምንድን ነው የሚሆነው? እንግዲህ እንዲህ አይነቱ ፈራጅ ከእስልምና ይወጣል ተብሎ አይባልም። ነገር ግን አደገኛ ወንጀል ውስጥ ነው ያለው፣ ትንሹ ሽርክ ውስጥ ነው ያለው እንላለን ይላሉ ዑለሞቻችን። እዚህ ላይ ግን ማስፈረድ የሚባለው ነገር ላይ አንዳንድ ሁኔታዎች ላይ የሚፈቀድበት ሁኔታ እንዳለ ዑለሞቻችን ይገልጻሉ። ለምሳሌ በእኛ ሀገር ሁኔታ ላይ አንዳንድ ነገሮች ያጋጥሙናል ማለት ነው። ይህ ሲባል ለምሳሌ ንብረታችን በአንዳንድ አካሎች ሊወሰድ ይችላል፣ የመሳሰለ ነገር ማለት ነው። ግን የቤተሰብ ጉዳይ ለምሳሌ ያህል በሸሪዓ ፍርድ ቤት እንድንዳኝ ተፈቅዶልናል። በዚህ ጊዜ መሄድ ያለብን ወደ ሸሪዓ ፍርድ ቤት ነው፣ ተፈቅዶልናል፣ የቤተሰብ ጉዳይ ማለት ነው። የጠቀስናቸው ለምሳሌ የመነጠቅ፣ የመዘረፍ፣ ቤት፣ መኪና የመሳሰሉ ነገሮች ላይ እንደዚህ አይነት ሁኔታዎች ላይ መሄድ እንደምንችል ዑለሞቻችን ይገልጻሉ። አልሙሂም እዚህ ላይ አንድ ሌላ ጥያቄ ይነሳል። እሺ ሰው ፈረደ ተፋረደ እንበል። ይህንን ሰው በግለሰብ ደረጃ ካፊር ነው ብሎ ለመፈረጅ ጥንቃቄ የሚያስፈልገው ጉዳይ ነው። አንድ ነገር ይሄ ነው። ሌላው ነገር ደግሞ ተክፊሮች እንደሚያደርጉት አንድ ሰው እንዲህ አይነት ነገር ውስጥ ገባና ግባ፣ ግደለው፣ እንዲህ አድርገው የሚባል ነገር የለም። በጣም ጥንቃቄ ያስፈልገዋል። ይህ ፈውዳ፣ ይህ ረብሻ በተክፊሮች የሚፈጸመው ረብሻ ነው። አላህ ይጠብቀን። ይህንን ካል አምስተኛው ደግሞ መን አብገደ ሸይአን አንድን ነገር የጠላ ነው። ሚማ ጃአ ቢሂ ረሱሉ ሰለላሁ ዐለይሂ ወሰለም መልእክተኛው ካመጡት ነገር አንድን ነገር የጠላ ወለው ዐሚለ ቢሂ እሱ ቢሰራበትም እንኳን ከፈረ በእርግጥ ክዷል አሉ። እዚህ ላይ ደግሞ ነብዩ ያመጡትን ነገር የጠላ ሰው ቢሰራበትም እንኳን ከእስልምና ይወጣል እያለ ነው። ቢሰራበትም እንኳን ማለት ነው። ግን ጥላቻውን ዑለሞቻችን በሁለት ይከፍሉታል። አንደኛው ተፈጥሯዊ ጥላቻ እንደሆነ ይገልጻሉ ዑለሞቻችን። ተፈጥሯዊ ጥላቻ ለምሳሌ አንድ ሰው ሌሊት ተነስቶ ውዱእ ማድረግን ይጠላል። ሌሎች ከባድ ከዚህም የከበዱ ነገሮች ይኖራሉ። በተፈጥሮ እነዚህ ነገሮችን ይጠላል። እንዲህ አይነቱ ከእስልምና ሊያስወጣ ቀርቶ ወንጀልም የማይሆንበት አጋጣሚ ሰፊ ነው።
እንዲህ አይነቱን ስሜቱን እንደውም አሸንፎ ዒባዳውን ሲፈጽመው አጅር የሚያገኝበት ሁኔታ አለ። ይሄኛው ግን ምን ይላሉ ዑለሞቻችን? ነገሩን የጠላው ሸሪዓችን ላይ በመገኘቱ ብቻ ነው። አላህ ስላዘዘ ያንን ነገር መልእክተኛው ስላዘዙ ብቻ ይህንን ትዕዛዝ ተከትሎ የሚመጣ ጥላቻ ነው ከእስልምና የሚያስወጣው። እንደዚህ አይነቱ ሙሉ በሙሉ ከእስልምና የሚያስወጣቸው ይሆናል ነው። ጠይብ፣ ስድስተኛ ደግሞ መን እስተህዘአ የተሳለቀ ወይም ያሾፈ ነው ቢሸይን በአንዳች ነገር ሚን ዲን ረሱል ሰለላሁ ዐለይሂ ወሰለም ከመልእክተኛው ሃይማኖት በአንድ ነገር የተሳለቀ አው ተዋቢሂ ወይ በምንዳው፣ ምሳሌ የተጠቀሱ ምንዳዎች አሉ፣ በነዛ የሚሳለቅ አው ዒቃቢሂ ወይ በቅጣቱ ከፈረ ክዷል። ይህም ወደሊሉ መረጃው እንግዲህ ዐላ ዛሊከ በዚህ ላይ ቀውሉ ተዓላ ቆል በላቸው አቢላሂ በአላህ ተባረከ ወተዓላ ነውን ወአያቲሂ በአንቀጾቹም ወረሱሊ በመልእክተኛውም ኩንቱም ተስተህዚኡን ትሳለቁ የነበረው በዚህ ነውን? ላ ተዕተዚሩ ምክንያትን አታቅርቡ ቀድ ከፈርቱም ባዕደ ኢማኒኩም በእርግጥ ክዳችኋል ከእምነታችሁ በኋላ ነው። እነዚህ ሰዎች እንግዲህ የአንድ የጂሃድ ዘመቻ ላይ ነው። በነቢዩ ሰለላሁ ዐለይሂ ወሰለም እና በባልደረቦቻቸው ላይ ይሳለቁ ያሾፉ ነበር። ይህ የቁርአን አያት በእነሱ ምክንያት ወርዷል። እንደውም አንዱ ሰው ነቢዩ ዐለይሂ ሰላቱ ወሰላምን ተከትሎ የግመላቸውን ልጓም በመጨበጥ ምክንያትን ያቀርብ ነበር። ያ ረሱላላህ መንገድን ልንቆርጥበት ፈልገን የተናገርነው ይላል። አንዳንድ ምክንያቶችን ያቀርባል። ነብዩ ይህንን አያት እየደጋገሙ ይቀሩለታል። ይህ እስቲህዛ የሚባለው ነገር መሳለቅ የሚባለው ነገር በውስጤ ያላመንኩበትም አምኜበታለሁ የሚባል ነገር የለው። ይመንበትም አይመንበትም በዲን የሚሳለቅ የሚያሾፍ ከሆነ በዚህ ማሾፉና በዚህ መሳለቁ ከእስልምና ይወጣል ነው። ትልቁ መረጃችን ይሄው የቁርአን አያት ነው። ጠይብ፣ ቀጣይ ያሉትን እንግዲህ በቀጣይ እንጨርሳቸዋለን ኢንሻአላህ። ወላሁ ተዓላ አለም። ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም።